ጤና ይስጥልኝ። መንሱር አብዱልቀኒ ነኝ። በመንሱር አብዱልቀኒ Official የዩኤፋ ቻምፒየንስ ሊግ ግማሽ ፍጻሜ ጨዋታዎችን የተመለከተ በዩኤፋ ቻምፒየንስ ሊግ ስፖንሰር በሃይነከን ድጋፍ የቀረበላችሁ ፕሮግራም ጀምሯል። እንዴት ናችሁ? የቻምፒየንስ ሊግ ግማሽ ፍጻሜ አጓጊ ሁለት ጨዋታዎችን ይዞልን መጥቷል። ዛሬ ምሽት ፓሪስ ሳን ዠርማን ከቦሩሲያ ዶርትሙንድ ጋር ይጫወታል። የፍጻሜውን ተጋጣሚዎች ለመለየት የሚያስችለው የግማሽ ፍጻሜ ሁለቱ ጨዋታዎችን የተመለከተ ፕሮግራሞች በዚህ በዩቲዩብ ቻነል ላይ ሰሞኑን ቪዲዮዎች እየተመለከታችሁ ነው። ባለፈው ደግሞ ያላያችሁ ካላችሁ በዚሁ ቻነል ላይ እንዲሁ በሩብ ፍጻሜ ግጥሚያዎች ላይ ደጋፊዎችን አቅርበን ጋዜጠኞችንም ጋብዘን፣ ወትሮ የኔን አስተያየት ነው በብዛት የምትሰሙት፣ የኔን ትንተና፣ ግን አማራጭ ሀሳቦች እንዲኖሩ በዚሁ ቻነል ላይ ሳደርግ ቆይቻለሁ። አሁንም ቻምፒየንስ ሊግ ተመልሷል እና ዛሬም ሁለት ሚዲያው አካባቢ ያሉ ግን ደግሞ የራሳቸው የሚደግፏቸው ክለቦች ያሏቸው ባልደረቦቼን ጓደኞቼን ጋብዣለሁ። በዚህ በኩል ያለው ጥቁር እንግዳ በአንተ አምላክ ፈለቀ ይባላል። እንደምታዩት የሪያል ማድሪድ ማሊያን ለብሶ መጥቷል። በቻምፒየንስ ሊግ ግማሽ ፍጻሜ ማድሪድ ስላለ ማድሪድን ይደግፋል። ግን አንድ ክለብ ቢኖር ኖሮ እጠራጠራለሁ ማድሪድን ስለመደገፉ። ማንቸስተር ዩናይትድ። ማንቸስተር ዩናይትድ ከቻምፒየንስ ሊግ፣ ቻምፒየንስ ሊግ አሁን እንደ ሰማይ ርቆታል እና ዩናይትድ ባንቴ ምርጫ አለው። ምርጫውን አስተካክሏል። ሪያል ማድሪድ።
ልክ ነው።
በዚህ በቀኝ በኩል ደግሞ ሌላው የሙያ ባልደረባዬ እንደምታዩት የቦሩሲያ ዶርትሙንድ ጥቁርና ቢጫውን ማሊያ ለብሶ የመጣው ብሩክ ገነነ ይባላል። እርሱም የዶርትሙንድ ደጋፊ ነው። በዚህ ሁሉም ያውቀዋል። በተለይ ትዊተር አካባቢ ትዊተር ተጠቃሚዎች
ብዙ ባይሆኑም።
ብዙ ባይሆኑም እንዲያውም የዶርትሙንድ አክቲቪስት ነው ብሩክ ገነነ፣ የጀርመን ቡንደስሊጋ አፍቃሪ ነው። እርሱም ቢሆን በኋላ በጥያቄ የሚመልሰው ነገር ይኖራል። እርሱም ቢሆን ለማንቸስተር ዩናይትድ ያለው ፍቅር ለየት ይላል። እንዴት አድርጎ እንግዲህ ሁለት ክለቦችን አፍቅሮ ደግፎ መቀጠል እንደሚቻል አላውቅም። እነሱ ነው የሚያውቁት። እኔ ሁለት ደግፌ አላውቅም እና ልነግራችሁ አልችልም። ሁለት ደግፍ ያለው ከተባለ አንዱ ብሔራዊ ቡድን ነው፣ አንዱ ክለብ ነው። እሱ ሊሆን ይችላል። ሁለት ክለቦችን ግን መደገፍ ቀላል ነገር አይመስለኝም። ስሜቱ አይገባኝም። እነርሱ ግን ያስረዱኝና ያሳምኑኛል። እንግዲህ ብሩኬ በቀኜ በኩል፣ ባንቴ ባንተ አምላክ በግራ በኩል ይገኛሉና ዛሬ እስቲ ስለ ቻምፒየንስ ሊግ ግማሽ ፍጻሜ፣ ስለ ቻምፒየንስ ሊግ ልማዳቸው፣ ልምዳቸው፣ ተሞክሯቸው፣ ደጋፊነት፣ በማታ ጨዋታዎችን መመልከት፣ ከእኩለ ሌሊት በኋላ በተለይ ወጥቶ ወደ ቤት መመለስ፣ እቤትም የሚያዩ ከሆነ ከእንቅልፍ ጋር መታገል፣ ብዙ ትዝታዎች አሉት ቻምፒየንስ ሊግ እና በዓለማችን ትልቁ የክለቦች ውድድር ዙሪያ እንወያያለን። መጀመሪያ ስለ ድጋፋቸው ነው የምናወራው። በሌላ ቪዲዮ ደግሞ ስለ ግማሽ ፍጻሜ ጨዋታዎች፣ technical የሆኑ ነገሮች፣ ሌሎችም በጥልቀት አንስተን እንወያያለን። እንኳን ደህና መጣችሁ።
እንኳን ደህና ጠበቅከን መንሱሬ።
እንኳን ደህና ቆየን።
አመሰግናለሁ ስለመጣችሁ። በመንሱር አብዱልቀኒ Official የዩቲዩብ ቻነል ላይ ሃይነከን ስፖንሰር ያደረገው የቻምፒየንስ ሊግ ፕሮግራም ነው ይሄ። ባንቴ፣ ሪያል ማድሪድ ሻምፒዮን ሊሆን ይችላል እያሉ ግምታቸውን አስፍተዋል ትልልቅ የስታቲስቲክስ ኩባንያዎች። አንተም ታምናለህ በዚህ?
ያው ቁጥሮቹ ይደግፉናል እኮ፣ ከማድሪድ በላይ ዋንጫ ያነሳ የለም የቻምፒየንስ ሊግ 14 ጊዜ፣ ለ15ኛ ጊዜ የዘንድሮንም እንደምናነሳ ተስፋ።
ኮራት። እርግጠኛ ነህ?
95%።
95%።
5% የቫር ጉዳይ ነው።
ከአሁኑ ሰበብ እያዘጋጀ ነው።
በቫር ይታይልልኝ።
ሰበበኛ ነህ እያልከኝ ነው። መልካም፣ እሺ።
በቫር ይታይልልኝ። ብሩክ፣ የእሱን ያህል confident ነህ በቦሩሲያ ዶርትሙንድ?
በቦሩሲያ ዶርትመንድ በ confident አይደለሁም ይሄን ያህል። እዚህ መድረሱም ትልቅ ስኬት ነው። ዶርትመንድ እዚህ ይደርሳል ብዬ አልጠበቅኩም። ምናልባት ሲጀመር የሞት ምድብ ነበር መጀመሪያ ዶርትመንድ የነበሩበት፣ ፒኤስጂ፣ ኤሲ ሚላን፣ ኒውካስል ዩናይትድ። ከዛ ማለፍ ራሱ ለዛውም አንደኛው ነው ትልቅ ስኬት ነበር። ከዛ ፒኤስቪ ነው ያገኙት። ያንንም የተጠራጠሩ ብዙ ሰዎች ነበሩ። ፒኤስቪ በኤረዲቪዚው ለረጅም ጊዜ ብዙ ጨዋታዎችን ሳይሸነፉ ዘልቀው ነበረ። ፒተር ቦሽ የቀድሞ የዶርትመንድ አሰልጣኝ አሪፍ ኳስ ነበር የሚጫወቱት እና አትሌቲኮ ማድሪድም ያለፉበትን መንገድ አይተናል እና ትልቅ ቦነስ ነው እና ብዙ አልጠበቅኩም።
እጣ የወጣ ቀን አለቀልን ብለህ ነበር።
አዎ።
ከምድብ አናልፍም ብለህ እ?
አዎ፣ ምንም አልጠበቅኩም ነበር በፍጹም።
ግን ትዊተር ላይ አይቻለሁ።
የሩብ ፍጻሜ ድልድል የወጣ ጊዜ ነው። ፍጻሜው ባየር ሙኒክ ከዶርትሙንድ ጋር ነው ብለህ ጽፈህ ነበር። ምን አይነት ድፍረት ነው?
አዎ፣ እሱ ፕሮፓጋንዳ ነው፣ የትዊተር ፕሮፓጋንዳ።
ነው ወይስ ትንቢት ነው?
ያው ቁስል አለበት። ይኸውልህ 2013 ላይ የሮበን ጎል ዶርትሙንድ ጫፍ ደርሶ የሻምፒዮንስ ሊግ ዋንጫ ለማንሳት ሙኒክ ወስዶበታል።
እስቲ ሚስጥሩ ይውጣ።
ስለዚህ እሱን revenge ለማድረግ ለበቀል ተነሳስቶ ፍላጎት ውስጣዊ ፍላጎት ነው እንጂ እግር ኳሳዊ ትንታኔ አይመስለኝም።
ነግሮሃል?
ደግሞ አውቆታል፣ ሳይኮሎጂን አንብቦታል።
ነግሮሃል?
አዎ፣ የዛኔ ደግሞ ዌምብሌ ላይ ነበር ፍጻሜ 2013። የዛን ጊዜ የጀርመን እግር ኳስ በቃ አሪፍ የነበረበት የሚባልበት ወቅት ነበር። ቦሩሲያ ዶርትመንድን በየርገን ክሎፕ ስር፣ ባየር ሙኒክም በዩፕ ሃይንክስ ስር በጣም ጠንካራ ነበሩ። እና ደግሞ እኔ የዛኔ ቡንደስሊጋን በጣም ለብቻዬ almost በሚባል ደረጃ ነበር የምደግፈው። ጓደኞቼ አይወዱም ቡንደስሊጋ እና ቡንደስሊጋ ምርጥ ነው ብዬም ለመናገር ድፍረት የሰጠኝ final ነበር እና እሱ እንዲደገም ፍላጎት ስላለኝ ነው። አሁን
እና አዳዲስ fan ኦችን ሳብክ አንተ በዛ።
በተወሰነ መልኩ። አሁን የዶርትመንድ የደጋፊዎች ትንሽዬ ማህበር አለችን፣ ግን ትንሽ ነው፣ 20ም አንሞላም።
ሰምቻለሁ። ሊቀመንበር ነህ አሉ ደግሞ።
አዎ፣ ዋና የኢትዮጵያ section ነው።
ራሱን ሾሞ ነው።
ራሱን ሾሞ ነው።
ራሴን ሾሜ አይደለም፣ ራሴን ሾሜ አይደለም። ከትዊተር ላይ ከዶርትመንድ official account ኡ ጋር contact አለኝ፣ እጽፍላቸዋለሁ፣ እናወራለን። እንደውም social media manager ኡ ሲቀየር unfollow አደረገኝ እንጂ follow የሚያደርጉኝ ነበር ለረጅም ጊዜ። ከ social media manager ኡም ጋር እናወራ ነበር እና የደጋፊ ማህበር መመስረት ፈልጋለሁ ብዬ ሳወራቸው እዛ ጀርመን ያሉ contact ሰጡኝ። እነሱ አወሩኝ። ስጦታ ልከውልንም ነበር ብዙ ማሊያዎች፣ ሌሎች ብዙ ነገሮች።
እንዲያውም አንድ ጉርጥ ሰጥተኸኛል።
Sticker ሰጥቻለሁ።
Sticker ጉርጥ አይደል? እንቁራሪት ትልቅ እኮ አዎ፣ ሰጥተኸኛል።
Bullfrogs ነው የሚባለው fan club ኣቸው።
Gift ለጥፎ ብሎ ሰጠኝና አንድ መስታወት ላይ ለጥፌው ስወጣ ስገባ ሳይሆን ነበር አንድ
ማስታወሻ notebook ም ሰጥቼ ነበር፣ ግን እሱን ረስተሃል።
አለ አለ። እሱ እንኳን አልጻፍኩበትም፣ አስቀምጨዋለሁ።
ዛሬ ቢመጣ አሪፍ ነበር። እንደውም
የ notebook ፍቅሬ ከፍ ያለ ስለሆነ አሉኝ፣ በአይነት በአይነት ተቀምጧል። እሱ። አመሰግናለሁ። ባንቴ።
እሺ።
እንዴ ማንቸስተር ዩናይትድ ደጋፊ ነህ እኮ አንተ።
አዎ።
እሺ።
በዋነኝነት።
ቆይ ወደ ሌላ ከመሄዳችን ቆይ እመጣለሁ ወደ አንተ። ማንቸስተር ዩናይትድ እና ሪያል ማድሪድ ቢገናኙ ለማን ልትሆን?
ለማንቸስተር ዩናይትድ ምንም ያላንጠራጠረ።
አሃ፣ ማበላለጥ አለ እንደዚህ ማለት ነው።
አለ። አዎ።
ግን እንግዲህ አማራጭ ጉዳይ ሆነ እንዴ? በቻምፒየንስ ሊግ ላይ ሪያል ማድሪድን፣ በፕሪሚየር ሊግ ላይ ማንቸስተር ዩናይትድን አይነት አያሳፍርም? ማድሪድ አብዛኛው ጊዜ ዋንጫ ያነሳል በሚል።
አይደለም። ያው ማድሪድን ማየት የጀመርኩት በደንብ እንትን ብዬ ማየት የጀመርኩት እንደ አብዛኛው የማንቸስተር ዩናይትድ ደጋፊ ክርስቲያኖ ሮናልዶ ዩናይትድን ለቆ ወደ ማድሪድ ሲሄድ ነው። ግን ለዩናይትድ የነበረኝ ፍቅር የእግር ኳስ የመጀመሪያ እይታዬን እንድወድ First love, love at first love እንደሚሉት ፈረንጆቹ ዩናይትድ ነው ለኔ።
First love.
እና ተጫዋቹ ስለወጣ ሙሉ ለሙሉ እርግፍ አድርጌ ትቼው እሄዳለሁ የሚል ሀሳቤ ስላልነበረኝ የሄደበትን ክለብ ማየት ጀመርኩኝ። Usually ክላሲኮ ወይ ከቪላሪያል ከቫሌንሲያ ጋር የሚኖራቸው ጨዋታዎችን ነው ላሊጋ ላይ እንጂ ይሄ ሳምንት እየተከተልኩ አልመለከትም ነበረ። ሻምፒዮንስ ሊግ ስንመጣ ደግሞ ያኔ እስከ 2013 12 ድረስ ዩናይትድም ብርቱ ተፎካካሪ ይሆን ነበር ሻምፒዮንስ ሊግ ላይ። እዛ ላይ ሲገናኙ የዩናይትድ ነበር የምሆነው። ከዛ ውጭ ግን በዋነኝነት የትም ቢገናኙ
ግን ሁለት ክለብ መደገፍ እኔ እንደሚገባኝ ሪያል ማድሪድ እና ማንቸስተር ዩናይትድ ተገናኝተው ሪያል ማድሪድ 4-0 ቢያሸንፍ በማንቸስተር ዩናይትድ ብትከፋም በሪያል ማድሪድ ትደሰታለህ ማለት ነው።
አይደለም እንዴ፣ ሮናልዶ አግብቶ የተሸነፍንበት ጨዋታ እኮ አለ። ናኒ በቀይ ናኒ በቀይ ወጥቶብን በማይሆን ቀይ የተሸነፍነው እሱ ተበሳጭቼ ተበሳጭቼ ነው።
2012 13።
እኔ ማድሪድም መግፋቱ ያን ያህል አላስደሰተኝም ነበር።
እኔ ደግሞ አንጀቴና ሆዴ ተጣልቶብኝ አይነት ነገር ይሆንብኛል ትለኛለህ ብዬ ነበር የጠበቅኩት።
አዎ፣ አይ የገደለው ባልሽ የሞተው ወንድምሽ አይነት እንደዛ እንኳን
ሀዘንሽ ቅጣጣ ከቤትሽም አልወጣን።
ግን እኮ ርቀው አልሄዱም። ግማሽ ፍጻሜ ላይ ሌቫንዶቭስኪ አራት ጎል አስገብቶ አንገታቸውን አስደፍቷቸዋል። የውድድር አመት ላይ ሪያል ማድሪድ።
ቆይ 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 ቆይ፣ አሁን ይሄ ጥያቄ ለአንተም እኮ ያስፈልጋል። አንተም ማንቸስተር ዩናይትድ ደጋፊ ነህ። እንግዲህ በወቅቱ I'm sorry ሁለታችሁም መቃጠል ላይ ነው የምትገኙት። እስቲ ቆይ ወደ እሱ ነጥብም እንመጣለን፣ ግን አንተም መልስልኝ ብሩኬ። ቦሩሲያ ዶርትሙንድ እና ማንቸስተር ዩናይትድ ተገናኙ እንበል።
ሁለቱ ደግነቱ ተገናኝተው አያውቁም።
ድጋፍ ለማን ነው? ማሊያ አውልቀህ ነው የምታየው?
በወዳጅነት ጨዋታ ካልሆነ ተገናኝተው አያውቁም። ደስ የሚለው ግን confused መሆን ይመስለኛል በጣም።
አንድ ቀን ይገናኛሉ።
ግን ምንድነው ማንቸስተር ዩናይትድ ያው ሁላችንም ልጅ ሆነን ኳስ ስንጀምር የመጀመሪያ exposure ኣችን የእንግሊዝ ፕሪሚየር ሊግ ነው። ስለዚህ ልንደግፍ የምንችለው ወይ ማንቸስተር ነው ወይ አርሰናል ነው መጀመሪያ። እና እኔ ያው ማንቸስተርን መረጥኩኝ። ምክንያቱም የዛኔ ዋንጫ የሚያሸንፈው 2003 ነው የጀመርኩት እና ማንቸስተር ዩናይትድ ነበር ያሸነፈው። ልክ ማንቸስተር ዩናይትድ በደገፍኩ በአመቱ ነው invincible አርሰናል ያሸነፉት እና ከባድ ጊዜ ነበር። ከዛ ቼልሲ መጣ እንደዛ ነገር። ግን በቃ እስከ high school መጨረሻ ድረስ በታማኝነት በአንደኝነት የምደግፈው ማንቸስተር ዩናይትድ ነበር ያለ ጥርጥር። ግን ልክ 2010 አካባቢ የርገን ክሎፕ በተለይ ሶስተኛ season ኣቸው ላይ ቡድኑ ቆንጆ መሆን ሲጀምር የዛኔ ደግሞ ቡንደስሊጋ access አለ። ዱባይ ስፖርትስ ላይ free channel ነበረ።
ዱባይ ስፖርት።
የዛን ጊዜ በአረብ commentary በጣም ደስ እያለን የምናየው ነበር እና የዛን ጊዜ ጥናትም ስለሚበዛብኝ DStv ሄዶ ማየት ብዙ አይመችም እና አረግ የነበረው ምን መሰለ፣ ዱባይ ስፖርትስ ከፍትና አረብ commentator ኡ mute አድርጌ በሬዲዮ እናንተን እየሰማው የእንግሊዝ ፕሪሚየር ሊግ እንደዛ ነበር የማየው። ቡንደስሊጋ በቴሌቪዥን፣ ፕሪሚየር ሊግ በሬዲዮ፣
ሁለት ጨዋታ
ሁለት ጨዋታ ማለት ነው።
ሁለት ጨዋታ በአንድ ጊዜ፣ አንድ በጆሮ አንድ ባይን።
አንድ በጆሮ አንድ ባይን።
ከዛ ታጠናለህ።
ጊዜ ቆጠብኩኝ። አሁን ሄጄ ደክሞኝ ጊዜ አባክኜ ምናምን እዛው ያለው አጥፍቼ ያጠና እንደዛ ነበር እና ቡንደስሊጋ እየተሳብኩ መጣሁ። ያ የዶርትመንድ ቡድን እነ ማሪዮ ጎትዘ፣ ኑሪ ሻሂን በጣም በቃ እየወደድኳቸው፣ ሉካስ ባሪዮስ በጣም የምወደው ተጫዋች እና ሳላስበው የማንቸስተር ዩናይትድ ፍቅሬ ወደ ቦሩሲያ ዶርትመንድ ሄደ።
ከዚህ ተጨልፎ እዚህ ውስጥ ገባ፣ ተቀነሰ።
እና በተለይ ላለፉት 10 ዓመታት 11 ዓመታት ማንቸስተር ዩናይትድን ያው የልጅነት ፍቅር ቢኖርም የማስበልጠው ግን ቦሩሲያ ዶርትመንድ ነው። እንደውም social media ላይ አንተ የውሸት ደጋፊ ነህ እባላለሁ። የማንቸስተር ደጋፊዎች የኔን ደጋፊነት አይቀበሉትም፣ ባንቴንም ጨምሮ ማለት ነው።
ባይል ኖሮ በቃ እዚሁ ጋር።
Part time ደጋፊ ነው ይላል። Part time ደጋፊ ነው ስሜ ራሱ፣ የ part time የማንቸስተር ደጋፊ ነው የምባለው።
የትርፍ ጊዜ freelancer። የሚገርም ነው። እኔ አሁንም አላሳመናችሁኝም፣ ሊገባኝ አልቻለም። ይሄ ሁለት ክለብ የመደገፍ ጉዳይ አላውቅም። እንግዲህ ግን የመጀመሪያ አይደላችሁም፣ ብዙ ናችሁ ያላችሁት።
አውሮፓ ላይ መሆኑ ነው ትንሽ ግር ያለ። ለምን ሶስተኛ ክለብ ልጨምርልህ እችላለሁ።
ሶስተኛ አለ።
የኢትዮጵያ ቡናም ጨዋታዎችን እመለከታለሁ።
እሱ እንኳን እሱ ይገባኛል። ከሀገር ውስጥ እና ከአውሮፓ ብለህ እርስ በርሳቸው አይገናኙማ፣ አይገናኙም።
እሺ፣ በዛ አንጻር ከሆነ
ብራዚልንም አርጀንቲናንም የሚደግፍ አንድ ደጋፊ ኮፓ አሜሪካን ወይ ዓለም ዋንጫን ሲመለከት ግራ ይጋባል ብዬ ነው እኔ የማስበው።
ግን ደጋፊነት እየተለያየ ነው።
አንድ ውድድር
አሁን ሰው በየሊጉ ቡድን ያለው ሰው አለ። ለምሳሌ እኔም እኮ አሁን በየሊጉ ብጠራ የምወደው ቡድን አለ። ያን ያህል ደጋፊነት ቢለያየም አሁን ከሴሪያ ኢንተር ሚላንን እወዳለሁ፣ ላሊጋ ሪያል ማድሪድን እወዳለሁ፣ እንደዛ ሊጋ ሞናኮን እወዳለሁ።
ግን የመውደድ ጉዳይ ነው። አሁን የደጋፊነትና አሁን አንተ ማሊያ ትገዛለህ፣ ከእነሱ ጋር ግንኙነት አለ፣ ማህበር ለመመስረት ሞክረሃል።
መውደድ ይለያያል።
ይሄ አሁን hardcore ደጋፊ ነው ማለት ነው። ለዚህ ነው የትርፍ ጊዜ ደጋፊ የሚሉ ማንቸስተር ዩናይትድ ደጋፊ።
Level ይለያያል።
ለዚህ ነው ለቦሩሲያ ዶርትሙንድ dedicate ያረከው ጊዜ ይበልጣል፣ invest ያረከው ጊዜ ይበልጣል በሚል ነው። ግን አሁን ሶስተኛ ክለብ ደግሞ እዚህ ጋር ስትይዝ local ክለብ ከሆነ እረዳለሁ። ሌላ ግን ከሌላ ሊግ የምትመርጥ ከሆነ የመውደድ ጉዳይ ነው።
እሱ ከባድ ነው።
እንዲሁ የመውደድ
መውደድ ነው የሚሆነው።
መውደድ
ለምሳሌ እኔ የሊቨርፑል፣ የቦሩሲያ ዶርትሙንድ እና የምወደው ክለብ ማርሴይ fan culture ደስ ይለኛል። አሁን እንኳን የማርሴይ እየተበላሸ ነው እንደምታውቁት፣ ግን የሁለቱም የድጋፍ ባህላቸው ይለያል። ይሄ sociological ጎኑ የእግር ኳስ ደስ ስለሚለኝ እዛ ላይ ትኩረት ያ ማለት ደጋፊነት ግን አይደለም።
አይደለም።
አሁን ውስጤ እንደው ብፈልገው እንኳን ያ ድጋፍ የለም፣ እንጥፍጣፌ የለም። ግን የሆነ ነገር መምረጥ ነው እና ያንተ የሚመስለኝ ኢንተር ሚላን ስትል የምርጫ የ preference ጉዳይ ከገሌ ገሌ ይሻለኛል ይመስለኛል አይደል እንጂ ደጋፊነት አይደለም።
More እንደዛ ነው። ግን አሁን የኢንተር ሚላን ማሊያም ነበረኝ የተወሰነ ጊዜ። ምንድነው አሁን ኢንተር ሚላን የወደድኩበት ምክንያት መጀመሪያ የቻምፒዮንስ ሊግ exposure ኤ ኢንተር ሚላን ከኤሲ ሚላን ያደረጉት የ2003 semi final ነበር እና ኢንተር ሚላን ክርስቲያን ቪዬሪን በጣም ወዶ ነበር የዛኔ፣ በሱ ጀመርኩኝ። ብዙም ሴሪያ ላይም ነበር ለረጅም ጊዜ፣ ግን በ highlight ኦች በዜናዎች እወደው ነበር ቡድኑ እና አድሪያኖ ነበሩ። በኋላ ኢብራሂሞቪች በጣም ወደው ተጫዋች፣ 2010 ባየር ሙኒክን አሸንፈው treble ኡን ሲያሸንፉ በጣም ደስ ብሎኝ ነበር። አሁን ሞናኮ 2004 እስከ ቻምፒዮንስ ሊግ የዘለቀው ቡድን የዲዲዬ ዴሾም፣ ሎዶቪክ ጁሊ፣ ዶዶ ፐርሾ፣ ሚሼል ሮዘን ይመስለኛል blonde ተጫዋች እና እነሱ ደግሞ ሞናኮ እንድወድ አደረጉኝ እና የሆነ ነገር የሚቀር የሚቀር ነገር አለ።
የዴሾ ዲዲዬ ዴሾ እንዲህ አይ የእሱ ይለያል።
አይ የሚከታተሉ የማሊያ የሚሸጡ ሰዎች ካሉ ብሩክን track down
አንተም እንደሱ ነህ።
አትራፊ ነው።
ያርጉት። አትራፊ ነው የሚሆኑት የሁሉ ቡድን።
ስንት ማሊያ አለህ ግን?
አሁን
በአይነት ማለቴ የዶርትሙንድ 10 እንዳትለኝ፣ ከእያንዳንዱ ክለብ አንዳንድ ቢኖር ስንት አለ?
አሁን ዶርትመንድ፣ ማንቸስተር ዩናይትድ እና ባየር ሙኒክ ነበረኝ በሚያስቅ ሁኔታ፣ ግን በስህተት ነው። የባየር ሙኒክ በስህተት ነው፣ በስህተት ተልኮልኝ ነው። ግን ለሰው ሰጥቼዋለሁ የባየር ሙኒክ።
ቆይ ቆይ፣ ለቻነሉ ተከታዮች ይህንን ጥያቄ መጠየቅ እፈልጋለሁ። የብሩክን ድጋፍ እንዴት ታዩታላችሁ? የእናንተስ ሀሳብ ምን ይመስላል?
ጥሩ ጥያቄ።
ሁለት ክለብ መደገፍ ይቻላል እያሉኝ ነው እንግዶቼ። ሶስት ክለብ፣ አራት ክለብ። ቆይ የዶርትሙንድ ደጋፊ ሆነህ የባየር ሙኒክን ማሊያ መቼም ገዛው አትለኝም። ከየት መጣ?
ውጭ የምትኖር አክስት አለችኝ እና ኦስትሪያ ነው ያለችው እና የጀርመን እግር ኳስ እንደምወድ ታውቃለች። ስለዚህ የጀርመን እግር ኳስ ስለሚወድ ብላ ሙኒክ እሷ ላለችበት ሳልዝበርግ ቅርብ ነው እና ላከችልኝ የሙኒክ ማሊያ፣ የጀርመን እግር ኳስ ብላ አጠቃለው ማለት ነው። ግን ያው አላወቀችም የባየር ሙኒክና የዶርትመንድን ተቀናቃኝነት። ግን ባየር ሙኒክ ያው ማለት ሰዎች ሁለቱ ሀያላን ክለቦች ብላ የሆነ ባላንጣነት ፈጥረውበታል እንጂ ለዶርትመንድ ደጋፊ ትልቁ ኃጢአት የሻልከን ማሊያ ማድረግ ነው።
አዎ፣
Own ም ማድረግ በዛ በኩል ማለፍም ትልቁ ኃጢአት የሻልካ የእሱ ነው እና ለዛ ነው እንጂ ባየር ሙኒክ ደጋፊ ሆኜ አይደለም ማሊያ ያለኝ።
የሩር ደርቢ።
የሆፈንሃይምም ማሊያ ያለኝ። ብዙ ክለቦች አሉ ብቻ ሰብሳቢ
አይ ማሊያ ሰብሳቢ ነህ።
እኔ የተናገርኩት ነው፣ የሚሸጡት contact ያርጉ።
አንተስ ባንቴ ስንት ማሊያ?
እኔ ያው እንዳልኩ የኢትዮጵያ ቡና አለኝ፣ የማንቸስተር ዩናይትድ ብዙ አለኝ፣ የሪያል ማድሪድ አለኝ። የዩኒቨርሲቲ ያለን GC Cup የዶርትሙንድ ማሊያ አድርገን ነበር የተጫወትነው። እሱን ዶርትሙንድ ማሊያ አለኝ
የተጫወትኩበት ብለህ በክብር አስቀምጠ።
አስቀምጫለሁ። በጣም superstitious ነኝ። አድርጊያቸው ያለፍኳቸው ማሊያዎች እንዳለ ቤት ውስጥ አሉ። አይቀርም።
ግን አንተ የእግር ኳስ አፍቃሪ ብቻ አይደለህም፣ Basketball ም ተጫዋች ነህ።
አዎ፣ ቅርጫት ኳስ እጫወታለሁ።
አረ ስለ ቴኒስም ብዙ ስታወራ እሰማለሁ።
ሜዳ ቴኒስም አለው።
ምንድን ነው ይሄ ሁሉ?
ስፖርት የሚስበኝ ነገር ነው ማለት ቅርጫት ኳስ፣ እግር ኳስ በማየት ጀመርኩኝ። ከዛ እጫወትም ነበረ። ትምህርት ቤትን ወክዬ የተወሰኑ ኮካ ኮላ የሚባል የትምህርት ቤቶች ውድድር ነበር።
ኮፓ ኮካ ኮላ የወጣቶች የታዳጊዎች
እዛ ላይ በረኛ ሆኜ ነበር የነበርኩት። ግን የመሀል ተከላካይም ሆኜ የተጫወትኩባቸው ጊዜያቶች ነበሩ እንደነሳ።
በቁመትህ ይመስላል ሪዮ ፈርዲናንድ።
ከዛ ቅርጫት ኳስ ከጀመርኩ በኋላ ግን እግር ኳስ ላይ ያለኝ ብቃት ስታየው ይሄ medium የምትለው አይነት ነበር። ቅርጫት ኳስን ግን ተረድቼው ለመጫወት እና excel ለማድረግ የፈጀብኝ ጊዜ በጣም ትንሽ ነበር እና ወዲያው ነው ከስፖርቱ ጋር የተዋደድኩት። ትምህርት ቤትም high school ስቀይር ቅርጫት ኳስ እንደ culture የሚታይበት ትምህርት ቤት ካቴድራል ነበር የገባሁት። የበለጠ እንትን አለ ማየት ጀመርኩ። በዩኒቨርሲቲ ደረጃ አዲስ አበባ ዩኒቨርሲቲ ወክዬ ስጫወት ደግሞ ያው ስኬቶች ሲመጡ ምናምን ሰምጠን ቀረ።
የ basketball
አሁን በካናል ፕላስ ቴሌቪዥን ባንቴ የቅርጫት ኳስ የ NBA እንዲሁም BAL አይደል የአፍሪካ Basketball አፍሪካ ሊግ commentator ም ጭምር ነው።
Basketball Africa League
አንዱ የእሱ መገለጫ ይሄ ነው። ብሩክ ገነነ ደግሞ ጋዜጠኛም ነው፣ እንዲሁም ደግሞ የሕክምና ዶክተርም ነው በትምህርቱ።
በትምህርት
ዶክተር ብሩክ
በሙያ
የተማርከው በ training እሱን ነው፣ ግን ሰርተበታል ትንሽ አይደለ?
የተወሰነ
አዎ። አሁን ግን ሚዲያው ላይ ነው ያለው፣ የሚዲያው ላይ ነው።
full time ጋዜጠኛ አሁን።
Full time ጋዜጠኛ ነው። እነዚህ ሁለት የሚዲያ ሰዎች ለስፖርት ያላቸው ፍቅር አላውቅም። እንግዲህ ቅርጫት ኳስ ትወዳለህ አንተ ከእግር ኳስ ውጭ?
እንደ በባንቴ ልክ ባይሆንም እወዳለሁ።
በሱ ልክ አይደለም።
Spectator ነኝ፣ እከታተላለሁ።
ደገፍ እያደረግነው እያመጣ ነው።
እንግዲህ hardcore እግር ኳስ ደጋፊ ብቻ ሳይሆን ባንቴ hardcore ስፖርት አፍቃሪም ጭምር ነው ማለት ነው።
ትንሽ
አሁን እስቲ ወደ ገደለው እንምጣ። ከቻምፒየንስ ሊግ በፊት ማንቸስተር ዩናይትድ አልጠይቅ መልስ፣ ያለ ጥያቄ መልስ።
ትልቅ
ምንድን ነው ምን ነካው እንደዚህ
አዎ ከፈርጊ መሄድ በኋላ ተደስቼበት ውድድር አመቱ አለቀው የምልበት አመት ለኔ ይሄ ነው ብዬ የማስታውሰው የለም። በቃ disappointment በ disappointment በ disappointment፣ ከዛ ደግሞ የ disappointment level ኡም እየጨመረ መጥቶ ኦሌ ጋር ትንሽ ይሻላል። የኦሌ መጀመሪያ 2 አመታት ጥሩ ነበረ። ቀጣዩ አመት ላይ ነው እኔም ትንሽ ቅሬታ ይኖርብኝ። ከዛ አሁንም ተስፋ ጥዬ ነበረ፣ አልተሳካም። የዛሬ አመት ገደማ በአንተ የቴሌግራም ቻናል ላይ መቼ ወደ ነበረ ክብሩ ይመለሳል ብላችሁ ታስባላችሁ ብለህ ስታስብ ተስፋ ከመቁረጥ የተነሳ የመጨረሻውን 5 ዓመት ወይም ከዛ በላይ ይፈጅበታል ብዬ ነበረ vote ያደረኩት።
vote ያረከው?
በትንሹ ግን በቅርብ እንመለሳለን የሚል ጭላንጭል ተስፋ ነበረኝ። ግን ሁኔታዎች እንደሚያሳዩት አሁንም የኋልዮሽ ጉዟችን ላይ ነን።
የአምናው የኤሪክ ቴንሃግ ቡድን ያሳየው ጭላንጭል ዘንድሮ almost ጠፍቷል። ቻምፒየንስ ሊግ ራሱ አሁን የህልም እንጀራ ሆኖበታል። ብሩክ፣ እኔ የምጠይቅህ ማንቸስተር ዩናይትድ ደጋፊ ስትሆኑ የአርሰናል ደጋፊ በዙሪያቸው አሉ። በዚህ ረገድ ጥሩ ጊዜ አይደለም። አሁን አርሰናል ጋር ደግሞ ዋንጫ ተፎካካሪ ሆኗል እና ከገጠመህ የአርሰናል ደጋፊዎች እንደው የብሽሽቅ፣ የተረብ፣ የምን በጣም የሚያስገርምህ ያጋጠመህ ነገር አለ? ማትረሳው?
አብዛኞቹ ጓደኞቼ የአርሰናል ነበሩ። በተለይ ልጅ እያለሁ ሳድግ በነበረበት በጣም best friend የአርሰናል ደጋፊ ነበር እና የማልረሳው 27 28 የውድድር ዘመን ላይ ያው በአውሮፓውያን አቆጣጠር በጣም ተፎካካሪ ነበሩ ማንቸስተር ዩናይትድ እና አርሰናል። በተለይ ያቺ ከበርሚንጋም ጋር የነበረችው የኤድዋርዶ ጉዳት፣ የጋላስ ብስጭት ነች።
ከዛ በኋላ
ከዛ በኋላ የአርሰናል የተበላሸው እና ከዛ በፊት በቃ ዋንጫ ፉክክሩ back and forth ነበር እና የማልረሳው ጨዋታ አርሰናል ከቶተንሃም ደርቢ ነበር ልክ እንደባለፈው። ከዛ በኋላ ካልተሳሳትኩኝ እየመሩ ነበር መሰለኝ ወይ አቻ ለመሆን ነገር አቻ ሆነው 1 አቻ ሆነው ፍጹም ቅጣት ምት አገኙ ስፐርስ። ከዛ ፍጹም ቅጣት ምቱን የሚመታው ቤርባቶቭ ነበር። ከዛ ልክ ሲሰጥ ፍጹም ቅጣት ምቱ ተነስቼ ጨፈርኩኝ። ፊት ለፊት ነው ያለሁት፣ ከጀርባዬ እንዳለ የአርሰናል ደጋፊ ነው ያለው። ከዛ በኋላ አጅሬ ቤርባቶቭ ሳተው።
ውይ ውይ ውይ።
ከዛ ከኋላ ያሉ አርሰናል ደጋፊዎች ሊበሉኝ ጓደኛዬን ያስጣለኝ አትቅለብላ። ከዛ በኋላ ይሄ ምንድነው መቋጠር ነው የሚባለው። መቋጠር ሰው በተሰበሰበበት አድርጌ አላውቅም። በቃ ያቺ trauma አለች የሆነ ነገር ሆናል። ማረሳው እሱ ነው ያጋጠመኝ።
አሁንስ በዚህ ዓመት በዚህ ዓመት ለአርሰናል ጥሩ የሆነበት ዘመን ነው።
ያው
ማንቸስተር ዩናይትድ የሆነውን ታውቃለህና።
ምንድነው አሁን አርሰናል እና ማንቸስተር ሲቲ ለማንቸስተር ዩናይትድ ደጋፊዎች እንደዚህ confusing የሆነ ጊዜ አለ ብዬ አላስብም። ምክንያቱም ማንቸስተር ሲቲ ያሸነፈ ማለት አራት ጊዜ ተከታታይ ነው፣ የደርቢ ተቀናቃኞች ናቸው፣ ብዙ አይነት ነገር አለ። አርሰናል ካሸነፈ ደግሞ እኔ እንጃ ማለት እኔ አዲስ አበባ ራሱ በአንድ ግራም ከሆነ ይመስለኝ የአርሰናል ደጋፊዎች በርካታ ናቸው። እና ብዙ ጊዜ አሁን የአርሰናል ደጋፊዎች ጋር ደግነቷን በዶርትመንድ ስለሆነ ሰውም ካበሸቀኝ የሚያበሽቀኝ እኔ ጋር አይመጡም። ብዙ ጊዜ ከርቀት ነው የምታዘበው። ከዛ የሆነ ተከልያለሁ እንደ መከለያ ሆኗል ዶርትመንድ እና ብዙ ብሽሽቅ የለም። ግን ያው አርሰናል ከባድ ጊዜ ነው።
አንተ የቦሩሲያ ዶርትሙንድን ለምድ የለበስክ የማንቸስተር ዩናይትድ በግ ነህ ማለት ነው።
የማንቸስተር ደጋፊ
እንደዛ ነው። ሲያስፈልግ በግ ሆነህ ትገለጣለህ፣ ሲያስፈልግ
እሸፈናለሁ።
ባንቴስ ብሽሽቁን ቻልከው?
ብሽሽቁ እውነት ለመናገር ያው ሀቅ ነው፣ በሚገናኙ ቡድኖች አይደሉም። ዘንድሮ አርሴናል ልዩ ብቃት ላይ ነው የሚገኘው። ያው ዋንጫ የማይበላበት ምክንያት ካልበላም የፔፕ እና የሲቲ ሀያልነት ነው እንጂ deserve የሚያደርግ ቡድን ነው። ግን ደግሞ ወደ ሀገራዊ rivalry ስንመጣ እዚህ ሀገር ላለነው ደጋፊዎች ከሲቲ ደጋፊ በላይም በለው ከሊቨርፑልም ደጋፊ በላይ rivalry ው ከአርሴናል ደጋፊ ጋር ነው። በቃ እሱ እንዳለው ትምህርት ቤት ሰኞ መጥቶ እስክንከራከር ድረስ የምንጠብቀው አርሴናልና የማንቸስተር ደጋፊዎች ነን። የሌላው እንትን አይልም። ሲቲም የቅርብ ጊዜ የመጣ ቡድን ነው እና ሊቨርፑል ደግሞ የቆየ rivalry ነው። ለእኔ አሁንም እኩል ሊቨርፑል አሁን ከ title race ወደኋላ ሄደ እንጂ ማንን ታደርጋለህ ብባል ቅደም ተከተሉ የነበረው ሲቲ፣ አርሴናል፣ ሊቨርፑል ነበር። ሲቲ ያን ያህል የሚጋነን አይነት ደጋፊም ስለሌለው banter የሚያደርገኝም የለም። አሁን ግን ማህበራዊ ሚዲያ ላይ ብትል በአካል የማውቃቸው የቅርብ ጓደኞቼ አያስቀምጡኝም በጭራሽ።
አያስቀምጡህም።
ምናልባት ስልኬን አጠፋፍቼ አዲሱ season እስኪጨምር ልጠፋ ራሱ እችላለሁ፣ አርሴናል ዋንጫ የሚበላ ከሆነ።
ግን አንድ እድል አለ ለሁለታችሁ። 37ኛው ሳምንት አሁን ማንቸስተር ሲቲ እንደው ሸርተት ቢልና አርሰናል መሪነቱን ቢይዝ በአንድ ነጥብም በምንም ብቻ ቢይዝ ብለን እናስብና 37ኛው ሳምንት ላይ ሲገናኙ ኦልድትራፎርድ ላይ ማንቸስተር ዩናይትድ የአርሰናልን የድል ጉዞ መግታት የሚችልበት እድል ያገኛል። ሊሸነፍ ይችላል አናውቅም፣ ግን እድል ያገኛል።
እሱ መደበቂያ
ያ ምሽት እንዴት ይሆን ይሆን?
ከባድ ነው፣ ከባድ ነው።
መንሱሬ።
ቆይ ሁለታችሁም ትመልሳላችሁ። እስቲ ባንቴ ምንድን ነው ምኞትህ በዛ ሰዓት?
እኔ ያው የማላደርገውን ነገር ቃል አልገባም እንጂ በቃ ማሊያ አውልቄ ሀገሩን ብዞር ደስ ይለኛል። ያን ቀን ግን ካስቀረው እንዴ እንደዛ አይነት ያው ምቀኝነትም በለው ያልኩህን ነገር ነው።
ማንቸስተር ከመንገድ ካስቀረው
ለሚመጣብኝ ውርጅብኝ
ልትቀበል ዝግጁ ነህ?
የሚያስቆመው ቡድን የኔው ቡድን ሆኖ ከተገኘ ለእኔ በቃ በጣም ደስ የሚል ጊዜ ነው የሚሆነው እና እነሱ ይጠፋሉ ከማህበራዊ ሚዲያ፣ የሚያውቁኝ የአርሴናል ደጋፊዎች ይጠፏታል ያን ቀን።
ብሩኬስ የዶርትሙንድን ወይስ የማንቸስተር ማሊያ
የሚያሳዝነው ነገር almost በቃ 90% የሚባሉት የቅርብ ጓደኞች የማንቸስተር ዩናይትድ ደጋፊ ናቸው እና ማበሽቀው ሰው የለም። እሱ ነው የማይመቸው። ግን በተለይ አንድ ልጅ አለ ትዊተር ላይ ላበሽቀው የምፈልግ አርሰናል ከተሸነፈ።
ይተገትግሃል፣ ሁሌ ይተገትግሃል በማንቸስተር ዩናይትድ።
እና እሱን ነው ላበሽቅ የምችለው እንጂ ብዙ ማበሽቀው ሰው የለም። ግን ብዙ ጊዜ እኔ የፈለገ ተቀናቃኝነት ቢኖር ቡድኔ ከሚሰጠኝ ደስታ ይልቅ የተቀናቃኞች መሸነፍ ብዙ ደስታ ሰጥቶኝ ያየሁባቸው moment ኦች በጣም ትንሽ ናቸው። በጣም ትንሽ። ትዝ የሚለኝ ልክ የባርሴሎና በኢንተር ሚላን አይደለም በቼልሲ 2012 ላይ ቶሬዝ ልክ ቫልዴዝን አልፎ ያገባ፣ እኔ በዛ ልክ አንድ ቡድን በመሸነፉ በጣም የተደሰትኩት የዛኔ ነው ባርሴሎና። ምክንያቱም 2009 ላይም 2011 ላይም ማንቸስተር ዩናይትድን እምባ እስኪመጣ የፔፕ ቡድን በጣም አሸንፎ ነበር።
ለምን አነሳው? ሌላ ቁስል።
ሌላ ቁስል።
ሌላ ቁስል።
አዎ፣ ለሊቨርፑል ደጋፊዎችም ጄራርድ የተንሸራተተ ዕለት አትበል፣ ልክ እንደዛ ቁስል ያስነሳል ይላሉ።
ልክ ቼልሲ ደግሞ ቴሪ የተንሸራተተ ቀን የሚባለው።
አለ ለሁሉም እንደው የሆነ setback የሆነ አለ።
ግን እኔ እንደው ከሁለቱ የሻምፒየንስ ሊግ ምሽቶች ይልቅ አጉዌሮ የሚለው የምን ጊዜም አዎ፣ ራስ ምታትና night
አቃጣዩ። ሊያቀውስ ደርሶ ነበር።
በቃ አሸንፈናል ብለን እየጨፈርን ነበር። ያን ቀን ትዝ ይለኛል። የሁሉም የሚያሳዩት የሲቲን ጨዋታ ነበር። ሁሉም DStv ፈልገን ነበር ያገኘነው የዩናይትድን የሚያሳይ። እዛ አሸንፈን እንትን እያለን ወዲያው ሲቀየር እየጨፈረ ነው አጉዌሮ።
ቆይ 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 ቆይ፣ አንድ ነገር አስታወስከኝ። ወንድምህ ደግሞ የሊቨርፑል ደጋፊ ነው፣ hardcore።
አዎ።
ቤት ውስጥ ታዲያ ሊቨርፑልና ማንቸስተር ዩናይትድ ስትገናኙ እንዴት ትሆናላችሁ?
አዎ፣ ታሪክ ልጀምርልህና እግር ኳስ ማየት የጀመርኩት ለመጀመሪያ ጊዜ በቅርቡም ትዊተር ላይ mention አድርጌዋለሁ። ጀርመን ከብራዚል የ2002 ጃፓን ኮሪያ የፍጻሜ ጨዋታ ላይ ሮናልዶ።
የሮናልዶ ቁንጮ።
ያው አብዛኛው ሰው ባይዋደድም እኔ የጀርመን ደጋፊ ነኝ እስካሁን ድረስ የጀርመን ብሔራዊ ቡድን
ሌላም ድጋፍ አለ። ቅድም መጨመር ነበረብህ። እሺ።
እንዴ የጀርመን ማሊያም ነበረኝ። አይ
የረሳ ረሳ
ግን ጠፍቷል። ለዛ ነው። እና ያ ጨዋታ በጣም ያናደደኝና አሳሰቅሶኛልም የመጀመሪያው ጨዋታ። ታላቅ ወንድሜም የጀርመን ደጋፊ ነው። ብዙ ነገሮች ከሱ ወስጃለሁ። ያው ታላቅ ነው፣ አርአያ ነው፣ ብዙ ነገር እንወስዳለን እና የሊቨርፑል ደጋፊም ለማድረግ ጥረት አድርጎ ነበረ። ያው ያኔ ህፃን ነኝ ስል 10 ዓመት ምናምን ከዛ የበለጠ አልነበርኩም እና ፕሪሚየር ሊግ የ2003 2004 5 እና እነ ፎርላን no ካይት ማን ነው?
ደርካይት።
ደርካይት፣ ሄስኪ ምናምን ያሉበት የሊቨርፑል ቡድንን የተወሰኑ ጨዋታዎችን ተመልክቻለሁ እና እነሱን ጨዋታዎች ያሳየኝ እሱ ነበር፣ ይዞኝ ይሄድ ነበር። ግን ያን ያህል ውስጤ አልገባም። ማንቸስተርን ለመጀመሪያ ጊዜ ውስጤ ገብቶ በቃ ማንቸስተር is it ብዬ ያሰብኩት የ FA Cup final ስኮልስ የሊጎሬ ስቶ በጥቁር ቮዳፎን ማሊያ አርሴናል ዋንጫ ያነሳበት ጨዋታ ከዛ በኋላ ዩናይትድ ዩናይትድ ሆኛለሁ።
2005 ማለት ነው።
በማንኛውም አጋጣሚ ዩናይትድ ከሊቨርፑል ይገናኙና ዩናይትድ ካሸነፈ እኔ አበሽቋለሁ። እሱ ግን እንደኔ አይደለም።
ምናልባት ታላቅ ስለሆነ ዝም በል አይልህም?
አይ ይሄ ዝም በል
Authority ውን ሊጠቀም አይሞክርም?
ወይም ልክ ነህ መጠቀም ይችል ነበር፣ ግን ለምን
ወይ ደግሞ ሰበብ ይፈልግብህና እንደ ታናሽ በሌላ ነገር ይቀጣሃል፣ ይቆጣሃል አይደለ? ሌላ ምክንያት ሊኖር ይችላል።
አይነት አዎ፣ ግን የቅርብ ጊዜ ነው ሊቨርፑል በጣም dominant ሆኖ ጨዋታዎች 4-0፣ 5-0፣ 7-0 ባሸነፉበት ጊዜ የሌላ የሊቨርፑል ደጋፊዎች ባበሸቁኝ ያክል ወንድሜ አላበሸቀኝም።
አዘነልህ።
አዎ፣ እኔ ግን አልምረውም። አሁን አማድ ያገባ ቀን 4-3 ያለቀው የቅርቡ የ FA Cup የግማሽ
ታላቅ ከታናሽ ይልቅ የዋህ ነው ይባላል
ማለት ነው።
ታናሽ ይጨክናል ይባላል።
እስማማለሁ። ታላቅ ስለሆንክ የቤቴ እኔ እስማማለሁ።
ብቻ በዛ ሁኔታ ነው እንጂ ይሄ ጸብ ደረሽ ምናምን አይነት እንትን የለም። It's just football እናወራለን።
አዎ፣ ግን ከቻምፒየንስ ሊግም ርቋል ማንቸስተር ዩናይትድ። አሁን ዩኤፋ ቻምፒየንስ ሊግ ነው ዋናው ጉዳያችን። ግን ሁለታችሁም የማንቸስተር ዩናይትድ ደጋፊ ስለሆናችሁ ነው ይህንን ርዕስ ማንሳት ያለብኝ። መቼ ቅድም እንኳን በአንቴ ፍንጭ ሰጥቶኛል ብሩኬ፣ መቼ ማንቸስተር ዩናይትድ ወደ ቻምፒየንስ ሊግ ሊመለስ ይችላል ብለህ ትገምታለህ?
ማንቸስተር ዩናይትድ ቶማስ ቱሄልን ከቀጠሩ በአንድ season ውስጥ ይመለሳሉ ብዬ አስባለሁ።
በአንድ season
በቀጣይ season መመለስ ይችላሉ ብዬ አስባለሁ።
የግድ አንድ አሰልጣኝ ሁሉን ነገር ሊቀይር ይችላል ብለህ ታምናለህ?
ማለት structural ቅያሬዎችም እየተደረጉ ነው። ማንቸስተር ዩናይትድ ሰር ጂም ራትክሊፍ ከመጡ በኋላ አሁን አዲስ sporting director፣ እንደዚሁም ከኒውካስል የሚያመጧቸው ኦማር ቤራዳም መጥተዋል። እንደዛ እንደዛ ቅያሬዎች አሉ እና ያ የሆነ ስርዓት የሚይዝ ከሆነ አሁን እንግዲህ ጭምጭምታው ምንድን ነው?
Restructuring አለ።
ቶማስ ቱሄል ሊሆን ይችላል። በሌላ ጥግ ደግሞ ሳውዝጌት አለ። እኔ የሳውዝጌት በጣም ያስፈራኛል። የማንቸስተር ዩናይትድ ደጋፊዎች ራሱ እድል የሚሰጧቸው አይመስለኝም። ግን ሰሞኑን እንደውም ጥሩ ጥሩ argument እየሰማው ነበር ሳውዝጌት ለምን ለማንቸስተር revolution እንደሚሆኑ። ግን እሱን እናቆየውና እና ማንም ስለማይስማማበት፣ ግን ቶማስ ቱሄል ምንም እንኳን ከአለቆቻቸው ጋር ያለመስማማት ታሪክ በተወሰነ መንገድ ቢኖራቸውም ሜዳ ላይ ከሚያሳዩት ብቃት አንጻር፣ ከታክቲካዊ እውቀታቸው አንጻር ትልቅ ተጽዕኖ መፍጠር ይችላሉ ብዬ አስባለሁ እና ለማንቸስተር የምመኘው አሰልጣኝ
የ honeymoon አሰልጣኝ ናቸው ቶማስ ቱሄል። እንደገቡ የሚፈጥሩት ልዩነት አይቆይም አይቆይም ነው።
አይቆይም ነው አይቆይም። ግን ከመመለስ አንጻር፣ ወዲያው ውጤታማ ከመሆን አንጻር ቶማስ ቱሄልን አስባለሁ እንጂ የፕሮጀክት አሰልጣኝ አይደሉም።
ቱሄል ሊቀይሩ ይቀሩታል ኦልትራፎርድን እጣ ፈንታውን።
ከባድ የተጫዋቾች የማሊያውን የመልበስ ብቃትም በጣም ትልቅ ጥያቄ አለ። ያው attack አላረግም እንዲህ ተጫዋቾችን፣ ግን ድሮ የምናየው passion፣ ማሊያውን አድርጎ መጫወት ምን ያህል ትልቅ ነገር ነበር የሚለው ነገር አሁን ባሉት ተጫዋቾች በጣት የሚቆጠሩ ተጫዋቾች ነው።
ለዚህ ነው ደጋፊዎቹ እኮ ስትጫወቱ ከልብ ተጫወቱ የሚል መልእክት ይዘው የሚገቡት ነው።
ያን ከልብ ተጫወቱ በደንብ የኔን ሀሳብ እኔ እሱን ሀሳብ እጋራለሁ እና ትንሽ ተጫዋቾቹ ላይም መሰራት አለበት። መሰራት አለበት ስል መቀየር ያሉባቸው አሁን የ right wing ኣችን ባዶ ነው። DM ኣችን ካሴሚሮ
አንቶኒ አሁን በርንሊ ላይ ስላገባ ከዚህ በኋላ የጎል ዛሬ ይቆማል ብሏል።
ኧረ በጭራሽ፣ አይ በጭራሽ፣ እኔ ተስፋ ከቆረጡበት ሰዎች መካከል አንዱ ነኝ እና ካሴሚሮን የሚተካው ሰው ያስፈልገናል።
ሊያልቅ ሲል
የሾ ቦታ በተጎዳ ቁጥር ባዶ ይሆናል። ሲኖር ጥሩ ነው፣ ግን በተጎዳ ቁጥር ባዶ ይሆንብናል እና ማላሲያ የት እንዳለ አናውቅም።
ባለፈው ጂም እየሰራ ቪዲዮ ወጥቶ ነበር እና በህይወት አለ ተባለ።
አለ በህይወት አለ።
ደጋፊዎች የሚያሉት እንደዛ ነው።
ደግሞ ማህበራዊ ሚዲያ ላይ በተከታታይ post ያደርግ ነበር በፊት። ከዛም እኮ ስለጠፋ ነው አሁን በህይወት አለ ወይ እስከ መባል የተደረሰው።
ምን አረጉት እየተባለ ነበርና አሁን ባንቴ ካነሳው ሀሳብ ጋር ምንድነው ማንቸስተር ዩናይትድ የተጫዋቾች quality እንዳለው ነው።
አዎ፣
እንደ በፊቱ አይነት ጥራት የለም። ግን አሁን modern ተጫዋቾችም እንደ በፊቱ አይነት አሁን ይሄ ደጋፊዎች የሚፈልጉት አለ አይደል፣ ደም መስጠት መጋደል ምን ያህል ተጫዋች ነው እንደዛ? አሁን በ modern game ተቀይሯል። ተጫዋቾች ራሳቸውን ነው የራሳቸውን performance፣ የራሳቸውን ጥቅም፣ የራሳቸውን image በጣም priority የሚያደርጉ ተጫዋቾች የበዙበት ጊዜ ነው።
ኧረ ተው፣ የአርሴናልን ጨዋታ አይተህ ታውቃለህ? እንዴት ደም እንደሚሰጡ ተጫዋቾች ያስቀናኛል።
ጋብርኤል ማጋሌስ
በምሬት
Team spirit
የጎል ሙከራ ሲያድን ጎል እንዳስቆጠረ ተጫዋች
በቃ ሁሉም ነው እንትን የሚሉት እና
ሞራል ይኖራል። ሞራል አለ።
እሱን መቼ ነው ያየው ዩናይትድ ላይ?
Team perform ሲያደርግ ግን ምንድነው team ህ struggle ሲያደርግ ማን ነው ማንሳት የሚችለው? እሱ በጣም ያለ ነገር ነው፣ ጥያቄ የሚያስነሳ ነው። ግን ይሄኛውን ለመፍጠር ደግሞ አሁን ማናጀሩ ያስፈልጋል። አሁን ባየር ሌቨርኩሰንን ስመለከት ወጣቶቹም በጣም በእድሜ የገፉትም ያላቸው አንድነት በጣም ያስቀናል። ወጣታቸው አሰልጣኝ ነው፣ አብሯቸው ነው የሚጫወተው። እኔ እንደሱ አይነት ጎበዝ ተጫዋች አይቼ አላውቅም አለ ቦኒፋስ ራሱ ባለፈው ዣቢ አሎንሶን። እና ይሄንን መቃይ ማምጣት የሚችል ቶማስ ቱሄል ትክክለኛ ሰው ነው ማለት እኔ ቶማስ ቱሄል ከማይንዝ ጀምሮ ተከታትየዋለሁ። የማይንዝ ቡድኗን በጣም ከምወዳቸው የምንጊዜም ቡድኖች መካከል አንዱ ነው። የዛን ጊዜ በጣም defensive እግር ኳስ ነበር የሚጫወተው። በጣም rotate ያደርግ ነበር። አንድሬ ሸርል 19 ዓመቱ ነበር እዛ ቡድን ውስጥ። በኋላ የዓለም ዋንጫ ኳስን ያሸነፈችዋን ኳስ assist ያደረገ ነው። እነ ሉዊስ ሆልትቢ፣ ክርስቲያን ፉክስ ከሌስተር ጋር ዋንጫን ያሸነፈው እና ብዙ ተጫዋቾችን develop ማድረግ ይችላል። ልክ ዶርትመንድ ሲመጣ ቶማስ ቱሄል ልክ ክሎፕ እንደለቀቁ ነው፣ ሰባተኛ ሆኖ የጨረሱበት season ነው። ግን በአንድ ጊዜ ወደ ጥሩ አቋም ነው የመለሳቸው። ያው ያቺ እንትን የቦምቡ አደጋ ከአለመስማማት እንደዛ ፒኤስጂም final ደርሶ ነበር ቻምፒዮንስ ሊግ።
ቼልሲ መጥቶ ቻምፒዮንስ ሊግ አሸነፈ እና ጥሩ ነገሮች አይበታለሁ እና በጣም አድናቂ ነው የቶማስ ቱሄል። ለዛ ነው የመረጥኩት።
የዶርትሙንድ የአንድ ወቅት አሰልጣኝ ቢሆኑም ቶማስ ቱኸል ግን የበለጠ እኔ ቦሩሲያ ዶርትሙንድን ለክብር ያበቁት ደግሞ የርገን ክሎፕ ናቸው ብዬ ስለማስብ ለሳቸው ፍቅር ያለ ይመስለኝ ነበር። ግን ቱሄል ቱሄል ብለሃል፣ ይበልጠውብሃል።
ቱሄል አይ ከክሎፕማ ማንም አይበልጥብኝም። ከባድ ጥያቄ ማን እንደሆነ ታውቃለህ?
ለዩናይትድ አይመን
እንደውም ልመልሰው የማልችለው ጥያቄ ከማንቸስተር ዩናይትድ እና ከዶርትመንድ ማንን ትወዳለህ ሳይሆን ልመልሰው የማልችለው ጥያቄ ከየርገን ክሎፕ እና ከሰር አሌክስ ፈርጉሰን ማንን ትወዳለህ? እሱን መቼም አልመልሰውም። ለእኔ በጣም ከባድ ጥያቄ።
ወደ ሌላ ነጥብ አሁን መጣ። ፈርጉሰን ባንቴ፣ ሰር አሌክስ ፈርጉሰን ቦታውን ጥለው ከሄዱ በኋላ ጫማቸው ሰፊ ነው፣ ማንም በሳቸው ሊገባ አልቻለም። ፈርጉሰን ለዚህ ለማንቸስተር ዩናይትድ ውድቀት ተጠያቂ ናቸው ብለህ ታስባለህ?
እሱን ሀሳብም poll አድርገው ነበረ የሆነ ጊዜ። በጣም ነው ባየሁት ነገር የተበሳጨሁት። ሰው እንደ ፈርጊን blame እንደሚያደርግ ለእኔ አይታየኝም። ምክንያቱም እሺ ሞይዝን successor ኣቸው አድርገው መሄዳቸው ስህተት ሊሆን ይችላል፣ ግን እንደዚህ ስር የሰደደ ችግሩ ለፈርጊ
የማይቀጥል ቡድን ጥለው ሄዱ፣ ዑደታቸውን የጨረሱ ተጫዋቾች ጥለው ሄዱ ነው።
እኮ ግን
አሁን ፈርጉሰን የሚወቅሱ እግር ኳስ ቤተሰቦች ምክንያት አንዱ የርገን ክሎፕ በሊቨርፑል ውስጥ ጥለውት የሚሄዱትን ቡድን ነው። በዚህ ላይ አሁን አዲሱ ተተኪ አሰልጣኝ መቀጠል ይችላል። ግንባታው ወጥቷል፣ በደንብ ማፍረስ አያስፈልገውም። ማነው መሰረቱ ወጥቷል እና በዛ ላይ መገንባት ብቻ ነው የሚያስፈልገው። ፈርጉሰን ግን ጥለውት የሄዱት ቡድን 2013 ላይ እንዲህ አይነት ቀጣይነት ባህሪ አልነበረውም ነው። ጨርሰዋል አብዛኛዎቹ ተጫዋቾች።
አዎ፣ ግን still በእሳቸው ብቃት ዋንጫ ያገኘ ቡድን ነበር።
አዎ እሱማ ከዛ በፊት ባለውማ ምንም ጥርጥር የለውም በአንደኝነት የሚጠቀሱ ናቸው።
ከዛ ቡድኑን ስንቴ ነው እያደሱ የመጡት ነው ማለት ይሄ እንደ godfather ታይቶ በቃ አሁንም አድሰውልን መሄድ አለ። ካደሱ ለምን እርሳቸው አይቆዩም ነበረ? ገባ? በቃ ይሄ ነው የእግር ኳስ ህይወቴ፣ ከጤናዬ አንጻር ይሄ ነው ካሉ ማክበር አለብን። ለክለቡ ያን ያህል እድሜ ያን ያህል glory ያመጡን አሰልጣኝ ለምን ለቀጣይነታችን መሰረት ጥለው አልሄዱም ብሎ ደግሞ መውቀስ ለእኔ ተገቢ አይደለም በጭራሽ።
በተለይ አሁን የፈርጉሰን ስራ የበለጠ glorify የምታደርግበት ጊዜ ይመስለኛል። በ10 ዓመት ምንም ጠብ ያለ ነገር ሲጠፋ እሳቸው እኮ የቻምፒየንስ ሊግ ቡድንም ነበር፣ ማንቸስተር ዩናይትድ ሻምፒዮንም ነበረ። ሁሌ አስፈሪ ነው፣ ሁሌ እየተመራ የሚያሸንፍ ይችላል ተብሎ የምትተማመኑበት ነው። አሁን ግን እየመራም ትሰጋላችሁ።
ሲያገባ ሰጋለሁ። Immediately ዘንድሮ እኮ ካየ ማለት ነው ካገባን በ10 ደቂቃ ውስጥ ጎል expected ነው እና እሰጋለሁ።
ስለዚህ ሳይገባ ይሻላል መቀጠል።
መጨረሻ ላይ ብናገባ ግን ያው እሱን መጨረሻ ላይ ማግብተን 96 ላይ ገብቶብን አቻ
ቼልሲ ጨዋታ
ቼልሲ የቼልሲ መቼም አረራችሁ አይደል?
ስንወጣ ቼልሲ ደግሞ ሲያሸንፈን አይተናል።
የቼልሲን ጨዋታ
ተቃጠልኩ። ለዛ በዛ ምሽት
እኔ የሚገርመው እንቅልፍ ወስዶኝ ተኝቼ ነበር። አምልጫለሁ። ከዛ ቢሆን
አየው part time የምልህ ለዚህ ነው።
አይ ስራ አድክሞኝ ነው።
አይ
symptom ኦች እየታዩ ነው። የ part time
thank you።
ግን ምንድነው አሁን ካነሳው ነጥብ ጋር የምስማማበት ሰር አሌክስ ፈርጉሰን ብዙ ቀዳዳዎችን መሸፈናቸው እንደውም ሊያስመሰግናቸው ነው የሚገባው። ምክንያቱም እኔ እንደውም ሰዎች ወደኋላ አንዳንዴ ወደኋላ ተመልሰን ስናይ revise የምናደርጋቸው ነገሮች ስላሉ ነው እንጂ የዛኔ እኮ ሲሄዱ ይሄ ቡድን ግን የሚቀጥል ነው አልተባለም። ምክንያቱም already ብዙ ነገሮችን አዘጋጅተው ነው። ዴሂያ ወጣት ግብ ጠባቂ ነበር። አንድ አመት 2 ዓመት ብቻ ነበር የተጫወተው። መሀል ተከላካይ ላይ አልተሳኩም እንጂ የፈርዲናንድና የቪዲች ተተኪ ብለው ስሞሊንግና ፊል ጆንሰን አዘጋጅተዋል። አሁን ሰው ሊስቅ ይችላል እንዴት ምናምን፣ ግን የዛን ጊዜ ወጣቶች አሉ የሚባሉ እንግሊዛውያን ተጫዋቾች ነበሩ እና እነ ራፋኤል ጥሩ እድሜ ላይ ነበረ እና ብዙ አይነት signing ኦችን አዘጋጅተው ለቀጣዩ መሆን ይችላል ተብሎ ችግሩ ምናልባት ዴቪድ ሞይስ ያንን ሁሉ ኃላፊነት በአንድ ጊዜ ሲጫንባቸው እንደውም እሱ ነው እሱ ይመስለኛል።
ከአቅማቸው በላይ ሆነ። ከአቅማቸው በላይ ሆነ። አሁንም እኮ ሰሞኑን የሊቨርፑል አሰልጣኝ የርገን ክሎፕን መልቀቅ አስመልክቶ ተጠይቀው የሰጡት መልስ የሚያስገርም ደስ ይለኛል።
እኔ ውሸት መስሎኝ ነበር።
ጀርባውን ማየት ያሉት
AI ነው እንዴ ነገር ብዬ check አድርጌያለሁ የተናገሩት ነገር።
ግን ከማክበር ነው፣ ከማክበር ነው።
አዎ
ከማክበር የመነጨ እንደሆነ ያስታውቃል።
አሁን እኮ ተኝቼ አድራለሁ አለ እኮ ፔፕ ጋርዲዮላ እኮ። እንቅልፍ የሚነሳኝ አሰልጣኝ ነው ሁሌ ስለሚያሸንፉ የርገን ክሎፕ እንደዛ ብሏል። ከማክበርም የምትናገረው ነገር አለ። ግን ከዚህ ርዕስ ልውጣ እና ወደ ቻምፒየንስ ሊግ ልመለስ። የዩኤፋ ቻምፒየንስ ሊግ ጨዋታዎች ሁል ጊዜ ማታ ናቸው።
ቀን የተደረገ ቻምፒየንስ ሊግ ግጥሚያ አይተን አናውቅም። በኮቪድ ጊዜ እንኳን አልተለወጠም ማታነቱ አይደለ?
እያሰብኩ ነበር እሱን።
የቻምፒየንስ ሊግ ግጥሚያ ማታ ነው ስንል ጨዋታው የሚያልቀው እኩለ ሌሊት ከዛ በኋላ ነው። ሁላችንም የቻምፒየንስ ሊግ ትዝታ ይኖረናል። የምንደግፈው ክለብ ተሸንፎ አሸንፎ ይሄ ብቻ ሳይሆን ሌላም ሌላም እና የማትረሱት አጋጣሚ አለ በቻምፒየንስ ሊግ ማታ?
አለ፣ አንድ ምሽት አለ። እሱም የመጀመሪያው ባርሴሎና ከዩናይትድ ፍጻሜ ላይ ያው ሜሲ ቴስታ ያገባበት ጨዋታ ማለት ነው። የሚያሳይ ቤት ሞልቶ ሰፈሬ አውቶቡስ ተራ ነው። አጎቴ ጋር ነበር ያየነው ጨዋታው። ዞረን ዞረን ዶሮ ማነቂያ አካባቢ ነበር ያየነው፣ አዲስ የማናውቀው እንትን እና በቃ ቤቱ በአንድ እግሩ ሲቆም እንባ እንደዚህ ቅር ሲለኝ ትዝ ይለኛል ያን ጨዋታ። ከዛ በኋላ ባርሴሎና የሚባል ቡድን ላይኔም ነው የጠላሁት። ከዛ ጭራሽ ድጋሚ የነበረው ላይም አሸንፎናል። ግን ያኔ እንደ መጀመሪያው ያክል አልተጎዳውም። ግን ያ ምሽት ጨዋታው ሲያልቅ የነበርንበት ቦታ ከቤቴ መራቅ አንጻር በዛ ምሽት መኖሬ ውጪ አስደንግጦኝ ነበር።
Worth አያደርግም።
አዎ እና አዎ ሽንፈት።
ሽንፈት ደግሞ
በዛው ልክ ደግሞ ቅድም ያነሳሁት የሞስኮ ፍጻሜ ጆን ቴሪ እሱ ደግሞ 30 ደቂቃ ተጨምሮ ፔናልቲ ላይ የሄደ ነው እና ምሽቱ በጣም የገፋ እንትን ነበርም እና አስታውሳለሁ። ፈተና ሰሞንም ሳይሆን አይቀርም እና ተደብቄ ነበር የተመለከትኩት እሱን ጨዋታም ከቤተሰብ ወጥቼ ማለት ነው። እና ያ ምሽት ደግሞ ይሄ የካሰው ውስጤን የካሰው ምሽት ሆኖልኛል እና ከማናውቀው ደጋፊ ጋር ከማናውቀው ሰው ጋር አብረን ጨፍረን ዝናብ እኛ ጋር የዘነበ ይመስል ነበር፣ ውሃ ወደ ላይ አድርገን ምናምን እና እሱ በጣም ማንረሳው ውስጤ ያለ የቻምፒየንስ ሊግ ነው።
የካሰው
እንደውም አሁን ቀረብ ያሉ ምሽቶችን እንኳን በቤት ነው የማሳልፈው፣ ወጥቼ የማየት እንትኔ ቀንሷል።
አሁን እድሉ ቤት የማየት እድሉም ሰፍቷል። ግን አንዳንድ ደጋፊዎች ግን ከጓደኞቻቸው ጋር ወጥተው ካላዩ ጨዋታ ጨዋታ አይመስላቸውም። እንደዚህ አይነት group ውስጥ ያለህ አይመስለኝም ብሩኬ።
ልክ ነህ። እኔ እንደዛ አይደለሁም። እኔ እንደውም በጣም enjoy የማደርገው ብቻዬን ሳይ ነው።
እንደዛ አይደለም።
ብቻዬን ሳይ concentrate አደርጋለሁ። የሰው ወሬ distract አያደርገኝም። Game ኡን በደንብ ለማየት እድል አገኛለሁ። እንደውም ቻምፒዮንስ ሊግ ደስ የሚለው ለረጅም ጊዜ የቤት የማየት እድል ነበር። ኢቲቪ ላይ ይታይ ስለነበር በርካታ ቻምፒዮንስ ሊግን በደንብ ያየ ነው እንደዛ ነው። እና
ኢቲቪ ግን አንዳንዴ እኮ የማትፈልገውን ጨዋታ የመርጥልህና እኩል ሰዓት በርከት ያሉ ጨዋታዎች ካሉ ልውጣ እንዴ ትላለህ።
እኩል ሰዓት ሲሆን እንደዛ ያጋጥማል። ግን የማረሳው memory 2005 የኢስታንቡሉ ፍጻሜ ላይ ከ cousin ኤ ጋር ነበር የምናየው እና ቤት ተኝተዋል ሁሉም። ስለዚህ ድምጻችንን ዝቅ አድርገን ነበር ማየት የነበረብን። ግን ያ በጣም emotional የሆነ ሁለታችንም፣ እሱ የአርሰናል ደጋፊ ነው፣ እኔ የማንቸስተር ደጋፊ ነኝ። ግን ለሊቨርፑል emotional ሆነን የዛኔ አሎንሶ ያችን ፍጹም ቅጣት ምት ሲያገባ እንዴት እንጩህ መጮህ ፈልገናል፣ መጮህ አልቻልንም። ስለዚህ ድምጻችን ዝቅ አድርገን ምናምን ብለን ተቃቅፈን ምናምን emotional ሆነን የገለጽንበት መንገድ ትዝ ይለኛል።
Part time part እንዴት የዩናይትድ ደጋፊ ለሊቨርፑል ይጨፍራል፣ ይተቃቀፋል ከአርሴናል ደጋፊ ጋር? አስቦ all the wrong things to do አድርጎታል።
የኤሲ ሚላን ነበርክ አንተ? የኤሲ ሚላን ነበርክ? ቅር ብሎሃል?
እኔ ጨዋታውን አላየሁትም። አሁን እሱ ከነጋ በኋላ ነው።
አላየህም?
ግን brother ሲጮህ ነበረ።
አምልጦሃል አይደለ?
ሲጮህ ትዝ ይልሃል።
ሲጮህ ትዝ ይለኛል። 3-0 ሳይ ጠዋት ጄራርድ እንደዚሁ ምናምን ሲል ተኝቼ ነው ያመለጠኝ። 3-0 ሲሆን ተኛው ነው ማለት በቃ ጨዋታ ነው
ተስፋ ቆረጥክ በቃ።
አልቋል ብሎ
አልቋል ብዬ ስነቃ ነው ትዝ የሚለኝ brother ሲጮህ ነው።
እሱ የማረሳው game ነበረ።
እሱም ብትጠይቀው ኢስታንቡል የማረሰው ነው የሚል።
ለሱ በሚገባ
ከ3-0፣ 3-3፣ ከዛ ደግሞ በመለያ ምት ማሸነፍ
ከዛ በፔናልቲ እነ ሼቭቼንኮ ምን ድንቅ ድንቅ ኳሶችን ስተው እኮ ነው ያሸነፈ።
ምን አይነት የካካ pass፣ የሼቪቼንኮ ጎል አስታውሳለሁ። እኔ ደግሞ ሂልተን ሆቴል ከስሬዴዮቪች ሚቾ የቀድሞ የቅዱስ ጊዮርጊስ አሰልጣኝ ጋር እንደዚሁ ሃይነከን ስፖንሰር ባደረገው ፕሮግራም ላይ ነበረ ያንን ጨዋታ የተመለከትኩት የነበረው። አልረሳውም። ግን በድጋፍ ሳይሆን ያው ስራ ውስጥ ነኝ ያን የሚያለሁት እና በስራው ነው ትዝ የሚለኝ።
Neutral።
ቻምፒየንስ ሊግን በዚህ ታስታውሱታላችሁ ማለት ነው።
እና የማረሳው ሌላ memory 2008 ቅድም አንተ ያነሳው የሞስኮ ጨዋታ በቲቪ አይታይም ነበር እና ማየት በጣም ፈልጌ ነበር። እቤት ቅርብ ነበር ዲኤስቲቪ የሚታይበት ቤት፣ ግን መሽቷል ተብዬ አልተፈቀደልኝም።
ስለዚህ በሬዲዮ ነበር መከታተል የምችለው። ዲሽ ላይ BBC 5 Live commentary ከፍቼ በዛ ነበር commentary የምሰማውና የደጋፊዎች ጩኸት ይሰማኛል፣ celebrate ሲያደርጉ ይሰማኛል፣ ግን ወጥቼ ማየት አልችልም። ከዛ በሬዲዮ ተከታተልኩኝ። ሲጨፍሩ በቃ ሁሉም ነገር አለ፣ emotion ኑን feel አድርጌዋለሁ። ግን የዛን ጊዜ በተለይ የሬዲዮ commentary ን appreciate እንዳረግ በቃ ያለው ነገር ሁሉ ተከስቶ አይቼ highlight ኡን ራሱ እኮ አንድ ቀን ሁለት ቀን ዜና ጠብቀ ሰዓት ጠብቀ ምናምን እንዳሁን ዩቲዩብ የለም እና በቃ የምትስለው በአይምሮ ነው። በቃ ጆን ቴሪ ሲስት ምናምን እያልክ አኔልካ ሲስት እና እሱን መቼም አልረሳውም። ባየው ኖሮ ብዬ የምቆጭበት እስካሁን ካመለጡኝ ጨዋታዎች በጣም የምቆጭበት ጨዋታ እሱ ነው።
ግን መቆጨት የሚገባ በደረስኩኝ ብለህ 1998/99 የውድድር ዘመን ማንቸስተር ዩናይትድ ሶስት ዋንጫ ያሸነፈበት ያ season፣ ያ የቻምፒየንስ ሊግ
Treble
ሶልሻየር።
ምሽት ይመስለኛል። አዎ፣ እንግዲህ በእድሜ አልደረስክበትም ይሆናል፣ ግን የማንቸስተር ዩናይትድ ደጋፊዎች የማይረሱት፣ ፈጽሞ የማይረሱት ምሽት ነበረ ቻምፒየንስ ሊግን በተመለከተ።
ብንደርስበት እኛ በደረስንበት ግን አንድ የበላናት ቻምፒየንስ ሊግ ናት።
በደረሳችሁበት ልክ። እንግዲህ ማን ዩናይትድ ወደ ዩኤፋ ቻምፒየንስ ሊግ ይመለሳል ብለን ተስፋ እናድርግ፣ ግን በመጪው የውድድር ዘመን ይህ ሊሆን አይችልም። አይወዳደርም አይወዳደርም ብቻ አይደለም፣ በቀጣዮቹም ዓመታት ቻምፒየንስ ሊግ ለመግባት ከዚህ በላይ ቡድኑ ራሱን መገንባት እንዳለበት ግልጽ ነው። ቻምፒየንስ ሊግ የራሱ ስነ ልቦና አለው። ቻምፒየንስ ሊግ ራሱን የቻለ ሌላ መልክ ያለው ውድድር ነው። በፕሪሚየር ሊግ ላይ ጠንካራ ቡድኖች እንደ አርሰናል ያሉ ተፎካካሪዎች ቻምፒየንስ ሊግ ላይ ሲመጡ ግን ከባየር ሙኒክ ጋር እንዴት እንደጎደሉ የቻምፒየንስ ሊግ ሩብ ፍጻሜ አሳይቶናል። አሁን የቻምፒየንስ ሊግ ግማሽ ፍጻሜ ላይ እንገኛለን። ይህ ፕሮግራም ታዲያ በዩኤፋ ቻምፒየንስ ሊግ ስፖንሰር በሃይኔከን ድጋፍ ቀርቦላችኋል። በመንሱር አብዱልቀኒ Official በዚህ ዩቲዩብ ቻነል ላይ ቻነሉን like፣ subscribe፣ share እያደረጋችሁ እንደዚሁ በሌሎች ቪዲዮዎችም እንገናኛለን። አብረውኝ የነበሩት ሁለቱን እንግዶቼን ዛሬ ስለ ድጋፍ ብቻ ነው ይሄ ቪዲዮ ያወራው። ይሄ ቪዲዮ ያጠነጠነው ድጋፍ ላይ ነው። በአንተ አምላክ ፈለቀና ብሩክ ገነነ ሁለቱም ሚዲያ ላይ ይሰራሉ። ሁለቱም አንድ ነገር የጋራ የሚያደርጋቸው አለ ከተባለ ማንቸስተር ዩናይትድ መደገፍ ነው። ግን በአንቴ እንደምታዩት የሪያል ማድሪድ፣ ብሩኬ ደግሞ የቦሩሲያ ዶርትሙንድ ደጋፊ ሆነው ነው እዚህ የመጡት። አብራችሁን ስለቆያችሁ ከልብ አመሰግናለሁ። Subscribe ማድረጋችሁን አትርሱ። ሃይኒከንም የዩኤፋ ቻምፒየንስ ሊግን ስፖንሰርም እንዲሁ ከልብ አመሰግናለሁ። መንሱር አብዱልቀኒ ነበርኩ። ሰላም ለእናንተ።